የሰው ልጅ ሰውነት በቀላሉ ስብን በሆድ አካባቢ ለማከማቸት እንዲችል ተደርጎ የተሰራ ነው። ምክንያቱም center of mass ን ወይም የሰውነታችን ሚዛን መጠበቂያ መሀል ላይ ነው ይህ ስብ የሚከማቸው ማለት ነው። እንግዲህ ይህ ስብ እጅና እግር ላይ ቢሆን አስቡት፣ ለመንቀሳቀስ ራሱ እጅግ በጣም ከባድ ነው የሚሆንበት። ይህ ስብ የሚጠራቀመው በጊዜው ባገኘነው ትርፍ energy እና ምግብን ተጠቅሞ ነው። ምክንያቱም ነገ ሊፈጠር የሚችለውን የምግብና ጉልበት እጥረትን ለመቋቋም እንዲያስችለው ማለት ነው። ወይም ደግሞ በሌላ አገላለጽ ለክፉ ጊዜ መጠባበቂያነት የሚያጠራቅመው ነው። ከዚህ ቦታ ስብን ለማጥፋት በጣም አስቸጋሪ ነው። ምክንያቱም center of mass ላይ የሚገኝ ሆድ አካባቢና በጎን በተለምዶ ሞባይል የምንለው አካባቢ ላይ ያለን ስብ ማጥፋት እጅግ በጣም አስቸጋሪ ነው። በዚህም ምክንያት ነው stubborn fat ወይም አሰልቺ የማይለቅ ስብ ብለን የምንጠራው። እንግዲህ ብዙዎች ይህንን ስብ ለማጥፋት ጥብቅ የሆነ የአመጋገብ ስርዓትን ወይም diet plan ን ያካሂዳሉ። ነገር ግን በዚህ ሁሉም ሰው ሲጠቀም አናይም፣ ብዙ ሰው ላይም አይሰራም። ምክንያቱም እንግዲህ የዚህ ዋነኛ ምክንያት የአመጋገብ ስርዓት፣ ይሄ ጥብቅ የሆነ የአመጋገብ ስርዓት ለረጅም ጊዜ በዛ ስርዓት መዝለቅ ስለማይቻል ነው። አንደኛው እንደ ኢትዮጵያ culture፣ እንደ ኢትዮጵያ ኑሮ ብዙ ሰው ቤት ትሄዳላችሁ፣ ብዙ ጓደኞቻችሁ ያስገድዷችኋል። ስለዚህ ያም ሊፈርስ ይችላል። ሁለተኛ በዚህ አካሄድ እንኳን ብንቀጥል ሰውነታችንን እጅግ በጣም እየከበደን እየከበደን ለጤናችን ሁላ አስጊ የሆነ ነው የሚመጣው። በመሆኑም በዛሬ ቪዲዮ ራሳችንን ሳንጎዳና ሳንቀጣ ወይም ሳናሰቃይ ማጥፋት የምንችልባቸውን መንገዶች ወይም ደግሞ በዕለት ተዕለት ማድረግ የሚገቡንን ነገሮች አብረን እናያለን። አብራችሁን ቆዩ። መሸጋገሪያ ላይ እንደተለመደው የኔን ሎጎ ሳይሆን የማደርግላችሁ ብትከታተሉት መልካም የሆነ subscribe ብታደርጉ ብታዩለት ጥሩ የሆነ page አለ። እሱም page በመጋበዝ ይሆናል።
ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ደህና መጣችሁ ወደዚህ ቻናል። ይህ ዊሊ አፍሮ ፊትነስ YouTube channel ነው።
አንደኛ፣ የምንመገበውን የስኳር መጠን መቀነስና መቆጣጠር። ስኳር እንግዲህ መጣፈጥ ብቻ አይደለም፣ ለወደፊቱም የበለጠ ስኳር እንድትጠቀም ያደርግሃል። ምክንያቱም የስኳር አጠቃቀምህ በአንዴ ስለማይረካ ማለት ነው። አይስክሬም፣ ከረሜላ፣ ብስኩት፣ cookies፣ soda drink ኦችን በመጠቀም የስኳር ምርታችንን ከፍ እንዲሆን እናደርጋለን። ከዚህ ይልቅ እንግዲህ እንደ ፍራፍሬ ያሉ ጣፋጭ ነገሮችን ብንጠቀም መልካም ነው። ምክንያቱም በፍራፍሬ ውስጥ የምናገኘው fructose መልካም የሚባል የስኳር ይዘት ስላለው ነው። እንግዲህ ስኳርን አብዝቶ መመገብ የሚያመጣው ጉዳትን በተለያዩ ጥናቶች በምንመለከትበት ሰዓት ላይ ጥናቶች እንደሚያሳዩት በደሙ ውስጥ ብዙ የስኳር መጠን ካለ ብዙ ስብ መጠን እንዲከማች ያደርገዋል። ይህም የኢንሱሊንን sensitivity እንዲቀንስ በማድረግ የ fat መጠን ከፍተኛ እንዲሆን ያስገድዳል ማለት ነው። ስለዚህ ይሄ ማለት ስኳርን እንቀንስ ወይም የስኳርን መጠን አይነቱን እንወስን ነው እንጂ ጭራሽ ከስኳር ራቁ ማለት አይደለም። ለምሳሌ አልፎ አልፎ ራሳችንን ሰውነታችንን እንደ ሽልማት በመሸለም መጠቀም እንችላለን። በ2 ሳምንት አንዴ፣ በሳምንት አንዴ አይስክሬሞችን እንደዚህ ብንመገብ ያን ያህል ተጽዕኖ የለውም። ነገር ግን ከተለምዶ ወይም እለት ተዕለት ከምንመገበው አመጋገብ ጋር ማካተቱ እጅግ በጣም ዋጋ ቢስ የሆነ ሰውነታችንን የሚጎዳ ነው። ቡና፣ ሻይ ስንጠቀም ስኳር መጠኑን መቀነስ፣ የታሸጉ ለስላሳ መጠጦችን ባለመጠቀም የምንመገበውን የስኳር መጠን መቀነስ ተገቢ ነው። በሁለተኛ ደረጃ የምናገኘው ነገር ምንድን ነው? የታሸጉ ምግቦችንና processed የሆኑ ነገሮችን ማስወገድ ነው። ለምሳሌ ሱፐር ማርኬት ስንሄድ አብዛኞቹ ከግማሽ በላይ የሚሆኑት የሱፐር ማርኬት ሸቀጦች የታሸጉ ምግቦች ናቸው ወይም processed food ኦች ናቸው። እነዚህ የታሸጉ ምግቦች እንግዲህ በውስጣቸው ለረጅም ጊዜ እንዲቆዩ የሚያስችሉ preservative ኦች ወይም የረጅም ጊዜ ማቆያዎች እንደ potassium sulfide አይነቶች ነገሮች ይቀመጡበታል። Heavy metal ኦች ይቀመጡበታል። እነዚህ ከስብን ከመጨመር ባለፈ በከፍተኛ ሁኔታ ለካንሰር ተጋላጭ ያደርጋሉ። ከዛ በተጨማሪ preservative ከምንላቸው ውስጥ ጨዎች ናቸው። እነዚህ ጨዎች ደግሞ ስብን ለመጨመር ከፍተኛ አስተዋጽኦ አላቸው ማለት ነው። ከዚህ በተጨማሪ ካፌ ሄደን processed ነገሮችን ለምሳሌ flavored የሆኑ ጁሶችን እንጠቀማለን። Flavored የሆኑ ጁሶችን ብቻ አይደለም፣ አንዳንድ ጊዜ ጁስ ቤት ላይ ስንጠቀም ጁሱ ላይ ከፍተኛ የሆነ ስኳርም ይጨምሩበታል። እነዚህ fat ን ለመጨመር በጣም ጉዳት አላቸው። በዚህ ምትክ ግን ቤታችን ውስጥ strawberry፣ ሙዝ፣ ማንጎ ወይም የተለያዩ ፍራፍሬዎችን በመጨመር ውሃ ብቻ በማድረግ ስኳርን ባለማብዛት ወይም ጭራሽኑ ባለመጠቀም fat ኣችን እንዲቀንስ እንደውም ያደርገዋል። ከመጣፈጥም ዋጋውንም ከመቀነስ፣ ምክንያቱም ካፌ ሄደህ የምትጠጣው flavored drink የተሻለ ዋጋ ቤት ውስጥ ጁሱን ማዘጋጀት ትችላለህ፣ ጤናህን መጠበቅ ትችላለህ፣ fat ኡንም መቀነስ ትችላለህ ማለት ነው። ከዚህ በተጨማሪ ከፍተኛ ያለ ይዘት ያለ የፕሮቲን ይዘት ያላቸው ምግቦችን መመገብ ትችላለህ። ማለት የታሸጉና processed የሆኑ food ኦችን ከመጠቀም ይልቅ የታሸጉም ሊሆን ይችላል። ለምሳሌ አንዳንድ ጊዜ oat ማለት አጃ፣ ለምሳሌ የታሸጉ ይሄ የአጃዎች preservative አይፈልጉም፣ እንዲህ መድረቅ ብቻ ስለሆነ preservative ስለማይፈልጉ እነዚህን ነገሮች መጠቀም። ከዛ በተጨማሪ ከፍተኛ የሆነ የፕሮቲን ይዘት ያላቸው ምግቦች ስንጠቀም ሰውነታችን በከፍተኛ ሁኔታ፣ ምክንያቱም ከ fat ም ከካርቦሃይድሬትም በከፍተኛ ሁኔታ ለመፈጨት energy የሚፈልገው ፕሮቲን ነው። ስለዚህ ከፍተኛ ፕሮቲን ይዘት ምግብ ያላቸውን ስንመገብ ሰውነታችን አብዝቶ ብዙ energy እንዲያወጣ ያደርገዋል። ስለዚህ process የሆኑ food ኦችን፣ የታሸጉ ምግቦችን ከመመገብ ይልቅ እነዚህን ነገሮች መጠቀም እጅግ በጣም አስፈላጊ ነው። ከዚህ በተጨማሪ ብዙ ውሃ እንድንጠጣ ያግዘናል። አሁን ቅድም ያልኩት ይሄ ጁሶችን በቤት አዘጋጅተን ስንጠቀም ብዙ ውሃዎችን እንድንጠቀም ያደርገናል። ብዙ ውሃ መጠቀም እንግዲህ ሶስተኛ ላይ የምናየው ችግር ቀራፊ ነገር ነው። ለምሳሌ ሶስተኛ ብዙ ውሃን መጠጣት ነው። ብዙ ውሃ መጠጣት በሰውነታችን ውስጥ ያለውን ስብ ማቃጠል የሚችል አስማታዊ ብቃት የለውም። ማለት ይሄ ተአምራዊ የሆነ ነገር ብዙ ውሃ ስለጠጣህ fat ህን በአንዴ ያቀልጠዋል እያልኳችሁ አይደለም። Theory ው ምንድን ነው? ብዙ ውሃ ወደ ሰውነታችን ውስጥ ገባ ማለት በከፍተኛ ሁኔታ በሰውነታችን ውስጥ ያለውን metabolism ያፋጥናል ማለት ነው። ምናልባት በእኛ ሀገር አንድ አባባል አለ ብዙዎቻችሁ የምታውቁት፣ ምግብ አጥቂውን ነው የሚያጠቃው ይባላል። ምግብ አጥቂውን ነው የሚያጠቃው የሚባለው ለምን መሰላችሁ? አንድ ሰው ብዙ ምግብ ይመገባል ማለት በሌላ አገላለጽ ምን እያልኳችሁ ነው? የሰውነት ምግብን የመፍጨት ሂደቱ ከፍተኛ ነው ማለት ነው። ስለዚህ ምግብ ይበላል፣ ሰውነቱ ወዲያው ይፈጭና ሌላ ምግብ ይፈልጋል ይፈልጋል። ስለዚህ ይሄ ሰውዬ more እየቀጠነ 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 ነው የሚሄደው። ስለዚህ አብዛኞቹ ቀጭን ሰዎች ከፍተኛ ምግብ ተመጋቢዎች ናቸው። ይሄ የታወቀ ነው። በአብዛኛው ደግሞ fat የሚያከማቹና በጣም ወፍራም የሆኑ ሰዎች፣ ሁሉንም ማለት አይደለም፣ ምግብ ላይ እስከዚህም ናቸው። እስከዚህም የሆኑበት ምክንያት ግን fat የሚያመጡት ለምንድን ነው? Metabolism ኣቸው ወይም ምግብ የመፍጨትና ሰውነት ጡንቻን የመስራት ሂደታቸው slow ነው፣ ዝቅተኛ ነው። ስለዚህ ትንሽ ምግብ ይበላል፣ እሱም አይፈጭም ይቀመጣል። ስለዚህ ሰውየው energy ያለው አይፈጭም ተብሏል። ስለዚህ በ fat መልክ store ይደረጋል ማለት ነው። ስለዚህ more ውፍረትን ያመጣል። ስለዚህ ውሃን በአብዝተህ ስትጠጣ ምንድን ነው የሚያደርገው ማለት ነው? ይሄንን የተከማቸ ስብ እንድትቀንስ ያደርጋል። ምክንያቱም metabolism ኡን በማፍጠን fat ኡ እንዲሰባበር ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሌላው የምንመለከተው ነገር እንቅልፍን መተኛት ነው። በቂ እንቅልፍን መተኛት። ይህንን እንግዲህ ብዙ ሰዎች አይመስላቸውም። በቂ እንቅልፍን መተኛት ያወፍራል፣ fat ን ይጨምራል ብለው ይላሉ። ይሄ ስህተት ነው። እንቅልፍን ማብዛት እያልኩ አይደለም። ነገር ግን በቀን ከ6 እስከ 8 ሰዓትን መተኛት፣ በተለይ 8 ሰዓት አካባቢ ላይ ባለው መተኛት ይኖርብናል። ይሄ ሁለት ነገሮች አሉ። አንደኛው የሰውነታችንን ሆርሞን ያመጣጥናል። ስለዚህ ሆርሞናችን ከተመጣጠነ አላስፈላጊ የሆነ ኮሌስትሮል ምርት እንዲኖር አያደርግም። ኢንሱሊን ነገርን ይቆጣጠራል። ከዛ በተጨማሪ የ cortisol ምርትን ያስተካክላል። Cortisol ምርት ሲያስተካክል እንግዲህ ጡንቻን ለመገንባት እንዲሁም ደግሞ አላስፈላጊ የሆነ ስብን ለመቀነስ የማይተካ ሚና አለው። ስለዚህ በቂ እንቅልፍን መተኛት በሰውነታችን ውስጥ ያለውን fat በመቀነስ ጡንቻ እንዲሰራ ያደርጋል። እንቅልፍ እጦት ካለ በከፍተኛ ሁኔታ የስብ መጨመር ሊኖር ይችላል። ከዚህ ጋር አብረን ከጭንቀትም ጋር አያይዘን ሰው ብዙ የሚጨነቅ ከሆነ ከፍተኛ የሆነ የኮሌስትሮል ምርት እንዲያመርት ያደርገዋል። ስለዚህ እነዚህን ነገሮች ማስወገድ ያስፈልጋል። ሌላው እንግዲህ የምንመለከተው በአምስተኛ ደረጃ አለማቆራረጥ ነው፣ ወይም ደግሞ consistent መሆን ነው። ቅድም የጠቀስናቸው ነገሮች አሉ። ቅድም የጠቀስናቸውን ነገሮች ስንጠቀም አለማቆራረጥ ያስፈልጋል። ምክንያቱም ስብን ለመቀነስ የምንጠቀምባቸው ነገሮች አንዴ እየተውን አንዴ እየጀመርን መሆን የለበትም። ምክንያቱም ለዚህ ደግሞ ማለት consistent እንዳንሆን ከሚያደርጉን ነገሮች አንዱ ብዙ ጊዜ የምታዘበው ሰዎች ውፍረት ይቀንሳል ይሉና እጅግ በጣም መራራ የሆነ፣ የሚያቃጥል፣ ሰውነትን ሊጎዳ የሚችል፣ ለጊዜውም ቢሆን ብቻ ስንጠቀመው ደስተኛ የማያደርገንን ነገሮች በጥብጠው፣ ፈጭተው፣ አፍልተው ይጠጣሉ። እነዚህን ነገሮች ሲያደርጉ ሰውነታችን ደስተኛ አይደለም እነዛን ነገሮች ሲያደርግ። ስለዚህ consistent ሳንሆን እንድናቋርጥ ያደርገናል። ያ ደግሞ መልሶ fat የመከማቸት እድሉን በእጥፍ ይጨምረዋል። ስለዚህ እንደዛ ከማድረግ ይልቅ የምንጠቀምባቸውን ነገሮች በአትክልቶች የተሞላ፣ በፍራፍሬዎች የተሞላ፣ እጅግ በጣም ጣፋጭ የሆኑ ነገሮችን፣ ጣፋጭ ስንል ስኳር ሳይሆን ለሰውነት ደስ የሚሉ አትክልትና ፍራፍሬዎችን ብንጠቀም ለዛ ነገር ጉጉት ስለሚኖረን ቶሎ ቶሎ እነዛን ነገሮች በመጠቀም ሳናቋርጥ የሰውነታችንን fat እንድንቀንስ ያደርገናል። ስለዚህ ይህንን መጠቀም አለባችሁ ማለት ነው። በስድስተኛ ደረጃ የምናየው እጅግ በጣም ብልጥ መሆንና ራስን ማጭበርበር ነው። ራስን ማጭበርበር ስንል በምን እንገልጸዋለን? ለምሳሌ ዛሬ ቀጠሮ ይኖርሃል፣ ከጓደኞች ጋር ሊሆን ይችላል፣ ከፍቅረኛ ጋር ሊሆን ይችላል፣ ወይም ደግሞ somehow የሆነ ቦታ ግብዣ ተጠርተህ ሊሆን ይችላል፣ ሰርግ ምናምን ወይ ሬስቶራንት። አንተ እንግዲህ ፕላን ላይ ነህ። እዛ ሄደህ መዝናኛ ቦታ ላይ diet ላይ ነኝ ምናምን ምናምን ላትል ትችላለህ። አንደኛ። ሁለተኛ በ shame ብዙ ልትበላ ትችላለህ፣ ወይም ደግሞ አንተ ከእቅድህ ውጭ ልትመገብ ትችላለህ። ሶስተኛ ደግሞ በጉጉት፣ ለምሳሌ አንድ ነገር ትከለከላለህ፣ ራስን እየከለከልክ ሰው ግን ሲገፋፋህ ደስተኛ ሆነህ ቀጥታ ወደ ስራው ትገባበታለህ። ስለዚህ እነዚህ ነገሮች አሉ። Yes፣ ስለዚህ እነዚህ ነገሮች እንዳይገጥሙ ከቤት ስትወጣ ራስን ታጭበረብራለህ። ይሄ ማለት ምን ማለት ነው? ለምሳሌ በትንሽ amount ቶሎ ሊያጠግቡ የሚችሉ ወይም ሆድህን ሊሞሉ የሚችሉ፣ በተለይ ከፍተኛ ፕሮቲን ይዘት ያላቸው ምርቶችን እንደ አቮካዶ ያሉ፣ እንደ አጃ ያሉ ወይም ደግሞ ጁስ ያሉ ነገሮችን ትጠቀማለህ። ወይም እንደ ብሮኮሊ ያሉ አይነቶችን ማለት ነው። ስለዚህ ስንጠቀም ካሎሪያቸው በጣም ዝቅተኛ ነው። ለመፈጨት ከፍተኛ ጉልበትን ይፈልጋሉ። ከዛ በተጨማሪ ጨጓራችን ሙሉ እንደሆነ፣ ሆዳችን እንደሞላ አይነት ስሜት ለሰውነታችን ይሰጣሉ። ስለዚህ እነዛ ግብዣዎች ቦታ ላይ ሄደን ስንበላ ሆዳችን ሙሉ ከሆነ የትም አንከተውም። ስለዚህ ሆዳችን የጠገበ አይነት ስሜት ስለሚሰማን በጣም ትንሽ የሆኑ የተመረጡ ነገሮችን ብቻ እንድንመገብ ያደርገናል ማለት ነው። ስለዚህ ራስን ማጭበርበር የምንለው ከዚህ አንጻር ነው። So ከፍተኛ ካሎሪ ያላቸው ምግቦች እንዳንመገብ በማገድ ለራሳችን ብልጥ በመሆን ወይም ይህን ቴክኒክ በመጠቀም አስቀድመን መከላከል እንችላለን ማለት ነው። በሰባተኛ ደረጃ የምናየው የአልኮልን አጠቃቀም መወሰን ነው። ይህን ስንል በሁለት ነገሮች፣ አንደኛው ሶስት ነገሮች፣ አንደኛው አልኮልን አለመጠቀም ሊሆን ይችላል። ሁለተኛ አልኮልን በከፍተኛ ሁኔታ መቀነስ ሊሆን ይችላል። ሶስተኛ የአልኮሉን አይነት መለየት ሊሆን ይችላል። በእነዚህ ነገሮች እንግዲህ ከአልኮል ጋር ብዙ ሰው የሚጎዳው በጉበት በሽታ ነው። ይህን ታውቃላችሁ። ጉበት ለምንድን ነው የሚጎዳው በአልኮል? ይህንን አያይዤ ላንሳላችሁ። ጉበት ዋና ስራው አንደኛ ለሰውነታችን እንደ ደም ባንክ ማገልገል ነው። ስለዚህ ከ5 እስከ 6 ሊትር ደም በሰውነት ውስጥ በማስቀመጥ በአደጋ ጊዜ ያንን እንድንጠቀም ያደርገናል። አንደኛ። ሁለተኛ በሰውነታችን ውስጥ ያለውን ከፍተኛ መርዝነት ይዘት ያላቸውን ነገሮች absorb በማድረግ ለማስወገድ ይጠቅማል። ሶስተኛ ደግሞ በሰውነታችን ውስጥ የሚገኘውን ስብ ለመሰባበር ይረዳል። ስለዚህ ጉበት ላይ ስራ ስታበዛበት ዋና ስራው fat ን መሰባበር ነው። ያንን ስራውን እንዳይሰራ ታግደዋለህ። ምክንያቱም ሰውነት ውስጥ አልኮል በገባ ቁጥር የጉበታችን ያንን አልኮል በመሰባበር ከሰውነታችን እንዲወጣ ማድረግ ይፈልጋል። ስለዚህ busy ታደርገዋለህ ማለት ነው ባላስፈላጊ ስራ። ስለዚህ ባላስፈላጊ ስራ busy ሲሆን ስብን የመሰባበርና የመፍጨት ሂደቱን እንዲቀንስ ታደርገዋለህ። ስለዚህ ስቡ ቶሎ ቶሎ አይፈጭም፣ ስቡ ቶሎ ቶሎ አይሰባበርም። ስለዚህ ሰውነታችን በከፍተኛ ሁኔታ ስብን እንዲያከማች ያደርገዋል። ስለዚህ የአልኮል መጠንን ባትጠቀም፣ በተለይ እንደ ቢራ ያሉ፣ እንደ ወይን ያሉ፣ ድራፍት ማለትን ጨምሮ እነዚህ ከፍተኛ የሆነ የስኳር ምርት አላቸው። አንዳንዴ ደግሞ አሁን የመጡ ቢራዎች አሉ፣ flavored የሆኑ drink ኦች፣ እነዚህ ደግሞ ከፍተኛ የሆነ የስኳር መጠን አላቸው። ስለዚህ የስብ መጠንህ እንዲጨምር ያደርጋሉ። አልኮል መጠቀም ግዴታ የሚሆንብህ ከሆነ ግን non flavored የሆኑ፣ non sugar የሆኑ ወይም ደግሞ zero calorie ያላቸውን አልኮሎች መጠቀም፣ ለምሳሌ እንደ ቮድካ አይነት፣ አረቄም ሊሆን ይችላል፣ እንደ ተኪላ አይነት ያሉ ነገሮችን ብትጠቀም fat percent ሳይኖር መጠቀም ያስችላል። ግን ሰውነትን አልኮል በሚገባ ይጎዳል።
ይህንን በዝርዝር ሌላ ቪዲዮ ላይ እንመጣበት ይሆናል፣ አልኮልና ሰውነታችን ያለውን relation። በነገራችን ላይ አልኮል ማለት በአረብኛ ቋንቋ ማለት origin ኑን etymology ውን ስንመለከት ስጋን ወይም ሰውነትን የሚበላ መንፈስ ማለት ነው፣ እንድትረዱት ነው። ለማንኛውም በመጨረሻ የምንመለከተው እንግዲህ ክብደትን መስራት ነው። ይሄም page ኣችን እንግዲህ የ body building page ነው። በአብዛኛው የምንለቃቸው ቪዲዮዎች ክብደትን መስራት በከፍተኛ ሁኔታ fat ን ይቀንሳል በብዙ ነገሮች። አንደኛው ከፍተኛ የሆነ ካሎሪን ለማቃጠል ይረዳሃል። ስለዚህ ከፍተኛ ካሎሪ ወይም ጉልበት የሚቃጠል ከሆነ የሚቀር ወይም የሚከማች ጉልበት አይኖርም። ሁለተኛ ጡንቻን ይገነባል። ጡንቻን ሲገነባ fat ን ይቀንሳል ማለት ነው። ምክንያቱም ለ fat ለመስራት የሚያገለግለው energy አሁንም ጡንቻን ለመገንባት ስለሚውል ማለት ነው። ከዛ በተጨማሪ metabolism ን ያፈጥናል ወይም ምግብ የመፈጨት ሂደትን ያፈጥናል። ቅድም ስለ metabolism ስላብራራው ግልጽ ይሆንላችኋል። ሌላው የኢንሱሊንን sensitivity ይጨምራል። የኢንሱሊን sensitivity ጨመረ ማለት ሰውነታችን ውስጥ ያለው ስኳር ቶሎ ወደ glycogen ወይም ወደ fat እንዳይቀየርና እንዳይከማች ያደርገዋል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ሰውነታችን ክብደትን በመስራት የሰውነትን fat መቀነስ እንችላለን ማለት ነው። ከዛ በተጨማሪ እንግዲህ እንደ tip የምሰጣችሁ ነገር ሁለት ነገሮች አሉ። አንደኛው በሰውነታችን ውስጥ ከፍተኛ ፕሮቲን ያላቸው ምግቦች መመገብ ብያለሁ። እነዚህን ፕሮቲኖች ስንመገብ እንቁላል የምንመገብ ከሆነ ቢጫውን part አውጥተን ብንመገብ፣ በተለይ fat መቀነስ የምትፈልጉ ካላችሁ፣ ምክንያቱም ነጩ part ፕሮቲን ብቻ ነው፣ fat የለውም ወይም ኮሌስትሮል የለውም። ቢጫው part ግን ቅባትነት አለው፣ ኮሌስትሮል ስላለው ቢጫውን ማስወገድ አንደኛው አማራጭ ነው። ሌላው ጣፋጭ ነገሮችን በተለይ ሁልጊዜ ነው የምመክራችሁ፣ ስኳር ድንችን መመገብ የማይተካ ሚና ያለው ምግብ ነው። ከዚህ በተጨማሪ አጃ ሰው የሚያወፍር fat የሚጨምር ይመስለዋል፣ ነገር ግን አይደለም። በከፍተኛ ሁኔታ ሰውነትን ይገነባል፣ ይጠግናል። በተለይ የወገብ ጉዳት ያለባችሁ ሰዎች ይህንን ነገር ብትጠቀሙ መልካም ነው። በመቀጠል ከምግብ ውጪ ደግሞ እንቅስቃሴ የምትሰሩ ከሆነ በሳምንት አንድ ቀን ወይ 2 ቀን በ intensity መስራት እጅግ በጣም ጠቃሚነት አለው። በ intensity መስራት ማለት ለምሳሌ ለ60 ወይ ለ45 ሰከንድ በጣም ፈጣን የሆኑ ሙሉ ሰውነትን የሚያንቀሳቅሱ ስራዎችን መስራት፣ ለምሳሌ burpee ሊሆን ይችላል፣ ገመድ ዝላይ ሊሆን ይችላል፣ እነዚህን ወይም sprint ማድረግ ሊሆን ይችላል። ከ45 እስከ 60 ሰከንድ መስራት፣ ከዛ በኋላ ደግሞ ከ20 እስከ 30 ሰከንድ በማረፍ ድጋሚ መስራት፣ እንደዚህ እያደረግን እስከሚበቃን ወይም ሰውነታችን እስኪዝል ድረስ ብንሰራ በሳምንት አንድ ቀን ወይም 2 ቀን ከበዛ የበለጠ muscle ኣችንንም ስለሚሰባብረው ማለት ነው። እነዚህ ነገሮች ብታደርጉ እጅግ በጣም ተጠቃሚ ትሆናላችሁ። የሰጧችሁ መረጃ እጅግ በጣም ጠቃሚ ከሆነ page ኡን subscribe በማድረግ እንድታግዙኝ እንድታበረታቱኝ ጠይቃችኋለሁ። ምናልባት ደግሞ ቅር የተሰኛችሁበት፣ ደስተኛ ያልሆናችሁበት፣ ይሄ ነገር ስህተት ነው የምትሉት ነገር ካለ inbox ላይ መግለጽ ትችላላችሁ፣ ወይም ደግሞ በፌስቡክ page ኣችን አሹ Body Building ላይ ማግኘት ትችላላችሁ። Otherwise ደግሞ በቴሌግራም ደግሞ እዛም ላይ አሹ Body Building የሚል የቴሌግራም ቻናል አለን። እዛ ላይ ብትልኩልን መልእክቶቹ ይደርሰናል። እዚሁም comment ላይ ብታደርሱን እነዚህ ነገሮች ማስተካከል እንችላለን። ስለነበረን ሰዓት ሁሉ አመሰግናለሁ። ዊሊ አፍሮ ፊትነስን subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ።